ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም በርከት ያሉ መረጃዎችን የማሰማችሁ ይሆናል። በራያ ግንባር ስላለው ጦርነትም በዝርዝር የማካፍላችሁ አዳዲስ መረጃዎች አሉ። በተለይ ወልዲያን በተመለከተም በተጨማሪም ስለ ወልቃይትም የማካፍላችሁ መረጃ አለ። ከወለጋ ምድርም እጅግ አሳዛኝ ጭፍጨፋዎች እንደተካሄዱ የሚመጡ መረጃዎች እያመላከቱ ናቸው ያሉት። ከወለጋ የተሰሙ አሳዛኝ መረጃዎችም አሉ፣ እነሱንም አካፍላችኋለሁ። ሌሎች መሰማት ያለባቸው እጅግ በርካታ መረጃዎችን በዚህ የመረጃ ሰዓት የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እንዲሁም የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማጋራታችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ወልዲያ እስካሁን በጠላት እጅ ባትወድቅም ዶሮ ግብር ላይ ግን ከፍተኛ ውጊያ እየተካሄደ ነው። አራዶም እስከ ዋጃ በህወሓት የተረሸኑ ወጣቶችና አርሶ አደሮች ዛሬም ድረስ አስክሬናቸው አልተነሳም። ህወሓት ወደ ተኩለሽ በርካታ ታንኮች ከቆቦ ማንቀሳቀሱ ተሰምቷል። ምናልባትም ወደ ሙጃ ላሊበላ አቅጣጫ ለመጠቀም ሳይሆን አይቀርም የሚሉ ግምቶችም ተሰምተዋል። እኔ አሁን ያለውን መረጃ ነው የማጋራችሁ። ምናልባትም ከሰዓታት ከደቂቃዎች በኋላ የሚፈጠረውን ማንም አያውቅም። ስለዚህ አሁን ባለው መረጃ ወልዲያ ከተማ የገባ የወራሪ ኃይል አለመኖሩን ነዋሪዎች በስልክ ነግረውኛል። የጥምር ጦሩ አባላት በከተማዋ የተለያዩ ቦታ ይታያሉ። ዶሮ ግብር ላይ ግን ከፍተኛ የጨበጣ ውጊያ እየተካሄደ እንደሚገኝም ተረጋግጧል። ዋጃ ስትራቴጂካዊ ቦታ ይዘው ተጨማሪ ኃይል በማስገባት ወያኔ ጥቃት መፈጸሙን ቀጥሎበታል። ትናንት በራማ ኪዳነ ምሕረት፣ በጎብዬ፣ በላጎና በቃሊም ከፍተኛ ውጊያ ነበረ። ወያኔ እንደ ከዚህ በፊቱ በቆረጣ ወደ ወልዲያ ተጠግቶ ህዝቡን ለማፈናቀልና በከተማዋ መሽገው በሚገኙ የህወሓት ሰርጎ ገቦች አማካኝነት ከተማዋን በማሸበር ለመቆጣጠር ጎብዬ ላይ እየተዋጋ፣ የተወሰነው ኃይል ደግሞ ከዚሁ ከጎብዬ ተነስቶ በደቡብ ምዕራብ በኩል አድርጎ ወደ ዱር በለስ ነው የሄደው። ምክንያቱም የአለዋ ወንዝ ተሻግሮ በማመንጫ ደጎ ኢየሱስ አድርጎ ወደ ወልዲያ ለመግባትና ዋሻውን ለመቆጣጠር ነው። የዛሬ ዓመት ወደ ወልዲያ የገባው በዚህ መስመር ነው። አሁን ጦርነቱ ከወልዲያ በቅርብ ርቀት በሚገኙ አካባቢዎች ትንንሽ ከተሞች ላይ ሆኗል። ህወሓት በንጹሐን ላይም በቀሉን ጀምሯል። በዚህ በሰሜን የአማራ ህዝብ እየተጨፈጨፈ በጣም የሚያሳዝን ሁኔታ የኢትዮጵያ መከላከያ ሰራዊት ወደ ሰሜን መጓዙ ጠብቆ ኦነግ ደግሞ በወለጋ በሚኖሩ አማራዎች ላይ ጭፍጨፋውን ፈጽሟል። ወደ ኋላ ስለ ወለጋው አካፍላችኋለሁኝ በዝርዝር። አማራ አንድ እንሁን የምንለው ወደን አይደለም። እንደ አንድ አማራ የወንድሞቻችን ሞት ስለሚያሳዝነኝ ነው። ብርጋዴር ጄኔራል አሳምነው ጽጌ እንኳ አንድ ሁኑ በሚለው ታሪካዊ ንግግር ነው የምናውቃቸው። አሁን የራያን ተራራ ተንደርድሮ የሚመጣውን የወያኔ ህዝባዊ ጎርፍ መመከት የሚቻለው በአንድነት ስንቆም ብቻ ነው። አራቱም ኃይላን ክፍለ ጦሮች ማለትም ጎጃም፣ ጎንደር፣ ሸዋና ወሎ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ ይህንን ጥቃት መመከት አለበት። መንግስት የታሰሩ ፋኖችን ይፍታ፣ የሚፈለጉ ፋኖችን ነፃና ይቅርታ ያድርግ። ቀጥሎ ለሁሉም ፋኖች የክተት ጥሪ ይደረግ፣ ለህዝቡም የክተት አዋጅ ይታወጅ። እኛም እርስ በርስ ከመወቃቀስና ከመነካከስ ቅስቀሳ እናድርግ። አማራዊ ኃላፊነታችንን እንወጣ። በአማራ ላይ የተቃጣውን ሶስተኛ ዙር ጦርነት ለማሸነፍ ግንባር ላይ መከላከያው በሚታመኑ የአማራ ልጆች ብቻ መምራት ካልቻለ ክልሉ አደጋ ውስጥ ነው። ደብረ ታቦር ላይ የነበረውን አስታውሱ። በባንዳዎች ብዙ ጀግኖቻችን አጥተናል። ወሎ ላይም እየተደገመ ነው። ሐቁን መዋጥና መፍትሄ መፈለግ ለነገ የሚባልም አይደለም። መከላከያ ሰራዊትም ለህዝቡ በዚህ መልክ ቃል ገብቷል። የኢፌዴሪ መከላከያ ሰራዊት ዛሬ በማህበራዊ ትስስር ገጹ ባወጣው መረጃም በጀግናው መከላከያ ሰራዊታችንና የጥምር ኃይሎቻችን ፊት የሚቆም አንዳችን ምድራዊ ኃይል የለም ብሏል። የማንጨበጥ ነበልባል እሳት ነን። ለጠላቶቻችን ፉሙ ከርቀት ይፋጃል። ሰራዊቱ የተሰጠውን ግዳጅ በአስደናቂ ብቃት ፈጽሞ የሚያሳይ ከፍተኛ ወታደራዊ የማጥቃት ብቃት ያለው የዘመኑን የጦርነት አቅሞች በሚገባ ተጠቅሞ በድል ላይ የሚረማመድ በስነ ልቦና ሞራላዊ ዝግጅቱ ጠንካራ የአሸናፊነት መንፈስ እየታጠቀ መሆኑን አረጋግጧልም ብሏል። የውጭ የሚሆን የውስጥ ጠላቶች በከንቱ ይዳክራሉ እንጂ ከአይበገሬው ጀግናው መከላከያ ሰራዊትና የጥምር ኃይሎች ፊት የሚቆም አንዳች ምድራዊ ኃይል የለም ብሏል። የደቡብ ወሎ ዞን የሐይቅ ከተማ አስተዳደር በከተማዋ ከምሽቱ 2 ሰዓት በኋላ ከጸጥታ ኃይሎች ውጪ ማንኛውም የሰዎች እንቅስቃሴ ማገዱን አስታውቋል። አስተዳደሩ ጦር መሳሪያ ይዞ መንቀሳቀስም ከልክሏልም። ባጃጅና አነስተኛ መለስተኛ ተሽከርካሪዎች ደግሞ ከምሽቱ 12 ሰዓት ጀምሮ እንዳይንቀሳቀሱ ታግደዋል። አስተዳደሩ ከምሽቱ 2 ሰዓት ጀምሮ በከተማዋ የሚገኙ መጠጥና ምግብ ቤቶችንም አገልግሎት እንዳይሰጡ ማገዱንም ጨምሮ ገልጿል። ነገሮች በወለጋ በፍጥነት እየተለዋወጡ ነው። ሆሮ ጉዱሩ ወለጋና ምስራቅ ወለጋ ዞኖች ሙሉ በሙሉ በኦሮሚያ ነጻነት ሰራዊት ወይም ኦነግ ቁጥጥር ስር ወድቀዋል። ከእነዚህ ውስጥ አሙሩ ወረዳና በስሩ ያሉ ቀበሌዎች ብዛት ያለው አማራ በዛሬው ዕለት ተጨፍጭፏል። አሁንም ነገ ከነገ ወዲያ ዘግናኝ ጭፍጨፋ መፈጸሙ አይቀሬ ነው ሲሉ ስጋታቸውን ነዋሪዎችም ገልጸዋል። በሌላ በኩልም የአማራ ተወላጅ በዚህ ሰዓት ውጊያ ላይ መሆናቸውም ተነግሯል። የኦሮሚያ ልዩ ኃይል ለኦሮሞ ነጻነት ሰራዊት ኦነግ ከነመሳሪያው እጅ ሰጥቷልም ነው የተባለው። የአማራ ተወላጅም በአስቸኳይ የተዘጋው መንገድ ተከፍቶ የሚመለከተው የጸጥታ ኃይል እንዲደርስላቸው ተማጽነዋልም። በምስራቅ ወለጋ ዞን በአሙሩ ወረዳ በኪሪሙ ወረዳ ስር በሚገኙ የአጋምሳና በሀሮ አዲስ ዓለም ቀበሌ መካከል የኦነግ ሸኔ አሸባሪ ዘራፊ ቡድን የመከላከያ ሰራዊት መውጣታቸውን ተከትሎ በነዋሪዎች ላይ ተኩስ መክፈታቸውም ተሰምቷል። በዚህም በርካታ ንጹሐኖችን እየገደሉ እንዳሉም ነው ነዋሪዎች የተናገሩት። የኦነግ ሸኔ ከጨፍጫፊው በተጨማሪም በአጋምሳ ቀበሌ፣ በጃቦ ደቦን ቀበሌ ነዋሪ የሆኑ 8 የአማራ ተወላጆችን በተለይም ሴትና ሕጻናት አግቶ በገንዘብ በመሳሪያ እየተደራደረባቸው መሆኑን የታጋች ቤተሰቦችም ገልጸዋል። አካባቢው ከኪሪሞ ወረዳ ጀምሮ እስከ አባይ ወንዝ ባለው አካባቢዎች ላይም የተለያዩ የሸኔ ማሰልጠኛዎችና መጋዘኖች ያለበት በመሆኑ መንግስት በአስቸኳይ ለቀጠናው አስተማማኝ ኃይል እንዲያስቀምጥልን ሲሉ ነዋሪዎችም በአጽንኦት አሳስበዋል። በኦሮሚያ ክልል በሆሮ ጉዱሩ ወለጋ በአሙሩ ወረዳ፣ በሀሮ ወረዳ፣ በጃርድጋ ጃርቴ ወረዳ፣ በኪሪሞ፣ በደንጎሮ እና በተለያዩ ወለጋ ውስጥ በሚገኙ ወረዳዎችና አጠቃላይ ወለጋ ውስጥ የሚኖሩ አማራዎች የድረሱልን ጥሪ እያሰሙ ነው። መከላከያ ቦታውን ለቆ በመውጣቱ ምክንያት አሸባሪው የኦነግ ሸኔ ታጣቂ ወለጋ ላይ ሰፊ ጥቃት እየፈጸመ ይገኛል። ሰኞ 23 በ12ኛ ወር 2014 አጋምሳ ወረዳ ላይ የሚኖሩ አማራዎችን ጨፍጭፏል። እናም በኡምሩ ወረዳ ውስጥ የሚገኙ አማራዎች ላይ ከባድ ተኩስ ነው የዋለው። ብዙ አማራዎችም መሞታቸው ነዋሪዎች ተናግረዋል። ስለሆነም በወለጋ የሚኖሩ አማራዎች ባካችሁን ሕይወታችንን ታደጉልንም ብለዋል። ነገሮች እጅግ በጣም ያሳዝናሉ። ጠባቂ አልባው የአማራ ሕዝብም በየቦታው እያለቀ ነው። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ ላይ መግለጫ ሰጥቷል። መግለጫውም እንዲህ ብሏል። እንደሚታወቀው ሀገራችን ኢትዮጵያ ፈተናዎችን በድልና በብቃት በብልሃትና በጥበብ አሸባሪው ትህነግን ወይም ህወሓትንና ታሪካዊ ጠላቶቻችንን እያሸነፈች የምትሻገር እንጂ በፈተናዎች ብዛት ተደናቅፋ የምትወድቅ ኢትዮጵያ አይደለችም። ምክንያቱም እኛ ኢትዮጵያውያን ለሰላም የሚዘረጉ እጆች ያለን እንጂ ኢትዮጵያን ለማፍረስ የሚመጣ ማንኛውም የሰማይ የሚሆን የምድር ኃይል ሽንፈትና ውርደት ተከናንቦ የሚመለስ ታሪክ ያለን ህዝቦች መሆናችንን የአደባባይ ምስጢር ነው። ስለሆነም ኢትዮጵያዊነት የአሸናፊነት ምልክት በመሆኑ አሁናዊ የአሸባሪው ህወሓት ሶስተኛው የጦርነት ትንኮሳዎች የመጨረሻ የመሞቻው ጊዜ የኢትዮጵያና የኢትዮጵያውያን የድል ትንሣኤ ጊዜ ነው። ስለዚህ ወራሪው ቡድን የተሰጠውን የሰላም አማራጮች ያጨናገፈ እያፈረሰ በትግራይ ህዝብ ጫንቃ ላይ ተጣብቆ ደሙን እየመጠመጠ በውር ድንብሩ ጉዞ ለመኖር አማራ፣ አፋር ክልሎችን በመውረርና በማዋረድ ኢትዮጵያን ማፍረስ የሚል ሰይጣናዊ ግቡ ለማሳካት በህዝባችን ያልፈነቀለው የሴራ ድንጋይ ያልፈጸመው ደባ የለም። ይሁን እንጂ መላው ኢትዮጵያውያን ይህንን ወራሪ ቡድን አንዴና መጨረሻ እስከ ወዳኛው እንዳሸለብ ከወትሮው በተለየ ኢትዮጵያዊነታችንን አጠናክረን እንደ አንድ ሰው አስበን እንደ አንድ ቃል ተናግረን ለታሪካዊ ጠላቶቻችን ውርደትን አከናንበን በዲፕሎማሲው ተሰሚነቷ የገነነች በኢኮኖሚው ተጽዕኖ ፈጣሪ የሆነች ኢትዮጵያ እውን ለማድረግ መላው ሕዝባችን ድካ የለሽ እንቅስቃሴ እንዲያደርግ ታሪካዊ ጥሪ ስናቀርብለት ትልቅ ኩራት ይሰማናል። የተከበራችሁ የጸጥታ ጥምር ኃይሎች፣ የፖለቲካ አመራሮችና መላው ሕዝብ ዛሬም እንደ ትናንትኑ የማያዳግም እርምጃ በአሸባሪ ህወሓትና በታሪካዊ ጠላቶቻችን የመረረ ጥላቻ ይዘን የመረረ ምት አሳርፈንና አሳፍረን በሁለንተናዊ የተከበረችና የተፈራች ሀገር ለመገንባት ትግላችንን ከውስጥ ባንዳ እስከ ውጭ ባንዳ ያለውን ሀገር የማፍረስ ቅንጅት አፍርሰንና ደምስሰን በሁለንተናዊ የበለጸገች ኢትዮጵያ እውን ለማድረግ የሚከተሉትን ተግባራት እንድንሰራ የጸጥታ ምክር ቤት ያቀረባቸው ጉዳዮች ናቸው ብሏል። አንደኛም ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪዎች ውጪ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲሆን የወሰነ መሆኑ ታውቆ ይህን ተላልፎ የተገኘ የተሽከርካሪ ባለንብረትና አሽከርካሪ ህጋዊ እርምጃ የሚወሰድበት ይሆናል። ሁለተኛ፣ መላው የዞናችን ህዝብ ከዚህ በፊት በተደራጀበት የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገብና ከውስጥ ባንዳ ያላሰለሰ ትግል በማካሄድ ከጠላት አስተሳሰብና ተግባር የጸዳ አካባቢ እንድታደርጉ ጥሪያችንን እናቀርባለን ብሏል። ሶስተኛም ማንኛውም ሀገሩን እንድትፈርስና በጠላት እንዳትወረር የሚፈልግ ሰው ሁሉ ጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራው የጸጥታ መዋቅር የመጠቆም የመያዝ ወደ ህግ አካላት እንዲያስረክቡ ጥሪያችንን እናቀርባለን ብሏል። አራተኛም በወረዳ የቀበሌ ከተሞች ጨምሮ ባለሆቴሎች፣ ባለምግብ ቤቶች ማንነቱ አድራሻዊ ያልታወቀ ሲያጋጥም ለሚመለከተው የጸጥታ አካላት እንድታስረክቡ፣ ከዚህ ውጭ በመሆን ማንነቱ ያልታወቀ ያስጠጋ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃ ይወሰዳል። አምስተኛ በተለይ በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያ ላለው የጸጥታ ተቋም ማሳወቅ አለባቸውም ብሏል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። ያላችሁበት ሰላሙን ሁሉ ተመኘው። ሰላም አለይኩም ወራህመቱላሂ ወበረካቱ።